እንጂ እንደዚህ መጀመሪያ ስንጽፈው ከዚህ በፊት ከውስጣችሁ ኖሮ ጠንካራ ካልሆነ በስተቀር ፍላጎትን ስትጽፉት ጠንካራ አይሆንም። እኔ 1998 ላይ ስለ ራዕይ ስልጠና ስወስድ የተፈጠርንበትን ዓላማ ማወቅ ያስፈልጋል። ምክንያቱም ወንበርም ሲፈጠር ምክንያት አለው ለማስቀመጥ፣ ፕሮጀክተር ሲፈጠር ምክንያት አለው እንደዚህ display ለማድረግ፣ ጠረጴዛ ሲፈጠር ምክንያት አለው፣ ቤት ሁሉ ነገር ተብሎ አንተም ስትፈጠር ምክንያት አለ። ስህተት አይደለም። በጣም ልቤን የነካው ስልጠና። ከዛ ማነው የህይወት ዓላማዬን ብዬ መጀመሪያ ስጽፈው፣ አረፍተ ነገሩን ስጽፈው ምንም አለ አይደል የሆነ ግዑዝ አካል ነበር የሚመስለው። መጀመሪያ ስጽፈው ምንድነው? የሰዎችን ህይወት በአዎንታዊ መልኩ መቀየር ምሳሌ በመሆን። በአዎንታዊ መልኩ መቀየር ማለት አንድ step ወደ ፈጣሪያቸው ከቀረቡ አዎንታዊ ነው። አንድ step ፍቅራቸው ከጨመረ፣ ሰላማቸው ከጨመረ፣ ሀብታቸው ከጨመረ፣ ጤናቸው ከጨመረ አዎንታዊ ነው። ካልሆነ ከዚህ ከራቀ አሉታዊ ነው የሚል ነው። ከዛ እሱን መኝታ ቤቴ ላይ ለጠፍኩ። እናንተም እንድታደርጉት ነው የምነግራችሁ። አሁን ፍላጎቱን ሳየው odd ነገር ነው። እፈልገዋለሁ እኮ፣ ግን ከኔ ጋር እንዲህ ጠንካራ አቋም ገና አልያዘም ነበረ። ስለዚህ ምን ማድረግ ጀመርኩ? በየቀኑ እሱን እያየሁኝ የሰዎችን ህይወት በአዎንታዊ መልኩ ሲቀይር፣ እነሱ ያው ሲቀይር ማለት እኔ አይደለም የምቀይረው፣ ሰው ራሱን ነው አይደል የሚቀይረው። ምክንያት ነው አይደል የምትሆኑት እናንተ። ምክንያት መሆን፣ ማስተማር፣ ማሰልጠን፣ coach ማድረግ፣ አብሮ መጽሐፍ ማንበብ፣ መጽሐፎችን ማሳተም፣ ሲዲዎችን፣ የስልጠና ሲዲዎችን ወይም ቪዲዮዎችን ማሳተም የሚል ነበር የያዝኩት በውስጡ። እና እነሱን daily መጽሐፍ ሳነብ የሚታየኝ ሰዎች ሲቀየሩ ነው። በየቀኑ ስልጠና ስሰጥ የሚታየኝ የሰዎች ህይወት ተቀይሮ positive ነገር contribute ሲያደርግ ነው። ይሄንን በየቀኑ እያልኩ ሲሄድ ከስሜ በላይ እየወደድኩት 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 መጣ። ዛሬ እኔ ነፃነት ዘነበ የሚባለው ነፃነት አልዘነበም ቢሉኝም፣ ጦርነት ዘነበ ቢሉኝም ችግር የለብኝም። ግን over the years እኔ ውስጥ የሰዎችን ህይወት በአዎንታዊ መልኩ መቀየር ከሆነ ስራ ውጪ የሚያበላ ቢዝነስ እንኳን ስራ ቢሉኝ ልሰራ ሲል አይ የሰዎችን ህይወት እኮ በአዎንታዊ መልኩ አይቀይርም፣ አሉታዊ ተጽዕኖ አለው፣ ገንዘብ ቢያስገኝም እንድትተዉት ይረዳቸዋል። ይሄ ምን ይሆናል ማለት ነው? ፍላጎቱ ጠንካራ ሆነ አልሆነም? ልብ በሉ። አንድን ከሰል አቀጣጥላችሁ ከተወሰነ ጊዜ በኋላ ብትሆኑት ብትተዉት ምን እያደረገ ይመጣል? አመድ እየሆነ ይመጣል። ብታራግቡትስ በይበልጥ ጥቁሩ part ቀይ እየሆነ ምን ይሆናል? ፍም እየሆነ ይመጣል አይደል? እናንተም ይህን ፍላጎት ልታራግቡት ይገባል። ማንም አያራግብላችሁ። ቤተሰብ፣ ዘመድ፣ ጓደኛ ዛሬ ይህን ፍላጎት ብታና ከምንም እኔ ፍላጎቴ ሶስት ነው አሁን ብሎ እሱ ለሚያውቃቸው አጠገቡ ቢናገር፣ አምላክ፣ ሰውና ባለጠግነት ቢል ቤተሰብ እየፈለገ ማለት ነው። ልክ የሆነ ወይ ጾም ከሳተ ወይ ስግደት ከሳተ ምን ይላል? አይ አምላክ ምናምን ትላለህ አንተ ዝም ብለን። ቶሎ ብሎ ሰው ምናችሁን ያስታውሳችኋል? ውድቀታችሁን አይደል? በነገራችን ላይ ሰዎች ነን፣ እንወድቃለን፣ አንወድቅም? ስንወድቅ አዝነን ድጋሚ ተመልሶ ምን ማድረግ? በይቅርታ መመለስ ነው፣ አለቀ። ሰው ስለሆነ እንወድቃለን። ስለዚህ እንወድቃለን ብሎ መበሳበስ አይደለም እዛ ጋር። ከወደቅን በኋላ ግን መነሳት ያስፈልጋል፣ በቅንነት ማለት ነው። ብዙዎቻችን ችግራችን ከወደቅን በኋላ ምን እናደርጋለን? እኔ እኮ አልረባም፣ እኔም ብሎ ደግሞ ሰው፣ እኔም ብሎ ደግሞ ዓላማ፣ እኔም ብሎ ደግሞ ፍላጎት፣ እባክህ ተወኝ እኔ እጭ እንላለን። No, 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 no። ስትወድቁ ሰው መሆናችሁን የምታረጋግጡበት መንገድ ነው። ለማረጋገጥ ውደቁ አላልኩ። መደዳውም ስታዩ አንድ ወር ምንም ካልተሳሳታችሁ ሰው ነኝ እንዴ check ላርግ እንዴ ብሎ አይደለም የምትወድቁት። አይቀርም የሰው ልጅ መውደቁ። ስንወድቅ ግን አቧራችንን አራግፈን የተሻለ ሙከራ አይደለም። በዚህ መንገድ ሲሄድ ከወደቅኩኝ የተሻለ ሙከራ ለማድረግ እነሳለሁ እንጂ አንርገመው ራሳችን። ለምን ወደቅኩ አትበሉ። ልትወድቁ ግድ ነው። ልንወድቅ ግድ ነው። መልአክ ብንሆን መውደቅ የሚባል ነገር አይኖርም። ሰው ነን፣ መውደቅ ይኖራል። ስንወድቅ ውድቀታችንን እያየን እኔ እኮ እንዲህ አይነት ውድቀት ነኝ በማለት ፋንታ እኔ እኮ ሞክሬ የምወድቀው ሰው ነኝ አይደለ? በመሞከር ያለ የወደቅኩት፣ ስለዚህ የተሻለ ሙከራ አደርጋለሁ። ያ ጉዳት እንዴት እንደሚመጣ ስላወቅኩ ሁለተኛ ላይ የተሻለ ሙከራ አደርጋለሁ። ሶስተኛ ላይ የተሻለ ሙከራ፣ ውድቀቴ እየቀነሰ ትክክል የምሰራበት ነገር እየጨመረ ይመጣል። ዜሮ አይሆንም ውድቀት፣ ነገር ግን እየቀነሰ ይመጣል። ስለዚህ ውድቀት እየቀነሰ ውጤት እየጨመረ ከመጣ ስኬታማ እንሆናለን አንሆንም? እንሆናለን። ተግባር ውስጥ ግን የሚያስገባን እስቲ በአመቱ መጀመሪያ ብዙ ሰው እቅድ ያወጣል አያወጣም? የትምህርት በሉት፣ የመልካም ሰው የመሆን፣ በሃይማኖት ውስጥ ጥሩ የመሆን፣ አዲስ ንግድ የመጀመር፣ አዲስ ትምህርት የመጀመር፣ ትዳር የመጀመር፣ ጓደኝነት፣ ብዙ ሰዎች እቅድ ያወጣሉ። ግን መስከረም ላይ ያወጡታል፣ ህዳር ላይ እንደ ሐምሌ ናቸው አይደል? ተመልሶ ይሄ መስከረም inspiration ኑ ምኑም አለ። ከዛ በኋላ እኛ የምንፈልገው እንደ መስከረም አይነት inspiration ሁልጊዜ እንዲኖረን፣ ተግባር ውስጥ ስንገባ ጧት ጧት ሁልጊዜ መስከረም 1፣ ሁሌ መስከረም 1 የሚለው ስሜት እንዲኖር ያስፈልጋል። ለእሱ ደግሞ ጠንካራ ፍላጎት ያልነው ለዚህ ነው። ጠንካራ ግልጽ ፍላጎት። ፍላጎትን አንስተነዋል፣ እንዴት እንደሚመረመር ጽፋችኋል። ሶስት ጠንካራ ለማድረግ ደጋግሞ ፍላጎትን ማየት። እስቲ ቡና የምትጠጡ ሰዎች፣ ቡና በጣም ጥሩ። ለመጀመሪያ ጊዜ ስትጠጪ ታስታውሻለሽ? ጣዕሙ ምን ምን ይል እንደነበር ትዝ አይልሽም? አይልሽም? ይመራል። ኦ፣ እሷን ነበር የምጠይቀው። ይመራል? ትዝ አይልሽም? እሺ፣ የመጀመሪያ ጊዜ ስትጠጪ ምን አይነት ነበር ጣዕሙ? ትዝ ይልሻል? አዎ፣ ትዝ አይልም። የመጀመሪያ ጊዜ ግን ልናስታውሰው በደንብ ይገባል። ይመራል። ቡና የሚጣፍጥ ነገር አይደለም። ልምድ ግን ይጣፍጣል። ልምድ ይጣፍጣል አይጣፍጥም? ልምድ ይጣፍጣል ማለት የሚመርን ነገር ራሱ ምን ያደርጋል? እኔ ሀራም የሆነ ነገር ላለማንሳት ብዬ ነው እንጂ አረቄ የምትጠጡ ብዬ እጅ አላስወጣም። የመጀመሪያ ጊዜ አረቄ የጠጣችሁ ሰዎች ብል የመጀመሪያ ጊዜና በኋላ ይለያል። ምናልባት እንደ ምላጭ የሚቆራረጥ ስሜት ያለው ነው አይደለም? ከዛ በኋላ ግን ሰዎች እያሉ ነው የሚጠጡት። ለምን? ልምድ ነው የሚጣፍጠው። የስኬት ልምድ አለ፣ የውድቀት ልምድ አለ፣ የፍቅር ልምድ አለ፣ የጥላቻ ልምድ አለ፣ የእድገት ልምድ አለ፣ የውድቀት ልምድ አለ። የፍቅርም የሰላምም ልምድ አለው። እንደዚሁ የጦርነትም ልምምድ አለው። የባለጸግነት ልምድ አለ፣ የድህነት ልምድ አለ። የባለጸግነት ቅድም ላስቀመጣችኋቸው ግቦች ምን ማዳበር ያስፈልጋችኋል? ልምድ። በደንብ አዳምጡ። ከተግባር በፊት ልምድ ይቀድማል። ልምድ ማለት ትንንሽ ተመሳሳይ ተግባራት በወጥነት መስራት ሲሆን፣ ተግባር ማለት ለእቅዳችን ለተግባራችን የሚበጅ ያክል ድርጊት ውስጥ መግባት። ለምሳሌ መጽሐፍ አንብቦ ህይወትን መቀየር ምናልባት በቀን ውስጥ አንድ chapter፣ ምናልባት በቀን ውስጥ 10 ገጽ፣ 5 ገጽ ማንበብ ሊያስፈልገኝ ይችላል በአንድ ዓመት ውስጥ የምፈልገው ደረጃ ለመድረስ። ነገር ግን ለማንበብ ውስጥ የሚከተኝ ልምድ ያስፈልገኛል። ለምን? ልብ አድርጉ። ቡናም ሲቀመስ አይጣፍጥም ነበር። መጽሐፍም መጀመሪያ ገልጠን ስናነብ ምን አይልም፣ አያዝናናም ነበር። ነገር ግን ከማንበቡ ይልቅ ምኑ ይጣፍጣል? ልምድ ይጣፍጣል። ልምድ ይጣፍጣል ማለት ልምድ ሁል ጊዜ አምጣ አምጣ እንዲለን ያደርገናል ህሊናችን ከለመደው። ስለዚህ ማስለመድ ነው ያለብን ማለት ነው። ከመተግበር በፊት ማስለመድ አለብን። ተግባር ውስጥ ከመግባታችን በፊት ማስለመድ። ባለጸጋ መሆን ይፈልጋል። እግዚአብሔርን ፈጣሪን አምላክን ማስቀደም ይፈልጋል። ሰውን ማስቀደም ይፈልጋል። ስለዚህ ለነዚህ ለሶስቱ ልምድ ማዳበር አለበት የለበትም? ስለዚህ ልምዱ ከሌላ ሰው ጋር አይመሳሰልም ማለት ነው። እንዲህ አይነት ግብ ካላቸው ሰዎች ጋር ካልሆነ በስተቀር የእሱ ልምድና የእሷ ልምድ ይለያያል። ምናቸው ስለሚለያይ? ፍላጎታቸው ስለሚለያይ። ስለዚህ ጓደኞቹን ለመምሰል አታገኙትም። ይሄን ሰው ልምዱን ነው መምሰል ያለበት። ስለዚህ ልምዱን መገንባት ማን ነው? ግቡን ነው መምሰል ያለበት። ግቡን ለመምሰል ደግሞ ልምድ መገንባት አለበት። በቀላሉ ልምድ አይገነባም። ልምድ ከልጓም ይልቃል ይባላል። ልምድ ከልጓም ይልቃል። ምናልባት በጋሪ ሄዳችሁ የምታውቁ ሰዎች ካላችሁ አንድ ጊዜ የገጠመኝ ታሪክ፣ ፍቼ የሚባል ከተማ አለ እና እዛ ለእንትን ሄደን፣ የገጠር ከተማ ነገር ነች። አሁን አድጓል ትልቅ፣ በፊት ግን በጣም ትንሽ ነች። አንደኛና ሁለተኛ ክፍል እዛ ነው የተማርኩት እና ምንድን ነው ሰርግ ነበር እና ለሰርግ እዛ ሄደን የሆነ ቦታ ከደረስን በኋላ በጋሪ እንሄዳለን እና በጋሪ የምንሄደው በመንደር ውስጥ ነው። ሰዓቱ 6 ሰዓት ነው እና ጋሪው መንገድ ጀመረ። 6 ሰዓት ነው። እንትኑ ባለጋሪው ጋሪውን እየነዳ የሆነ ቤት ጋር ስንደርስ የውጭውን በር ጠርምሶ ገብቶ ቀጥታ እንትን ውስጥ የከብቶች መቆሚያ ውስጥ አስገባን።
በዛ ሰዓት ይገርፈዋል፣ ይጎትተዋል፣ ለማጠምዘዝ ይሞክራል። ቀጥታ ሄዶ እዛ ቆመ። ከዛ ምንድን ነው ስንለው ሰዓቱ ደርሶ ነው። የከሰዓት ፈረቃ እሱ አይሰራም ፈረሱ። 6 ሰዓት ከ00 ሲሆን ቀጥታ ማንም ጫነ አልጫነ ችግር የለበትም። ሄዶ የሚቀጥለው ፈረስ ተቀይሮ ሄደ። ሞተር ተቀይሮ ማለት ነው። ያ ሞተር ልምዱ አይሰራም በዛ ሰዓት። ልምድ ከምን ይልቃል? ልጓሙ እኮ ፈረሱን መግሪያ ቦታ ነበር። ፈረሱ ግን የለመደው ነገርና ልጓሙ የትኛው ይበልጣል? ልምድ ይልቃል። አሁን ለእኔና ለእናንተ ሕሊና የሚበልጠው ነገር ምናችን ነው? ልምምዳችን ነው። ስለዚህ ለግቦቻችን ሶስቱ በህይወቴ ፈጣሪን የምጠይቃቸው የምፈልገው ሶስቱ ነገሮች ያላችኋቸው አለ አይደል? አሁን የጻፋችሁት ለነዚህ ሶስት ነገሮች ልምድ ማንም መጥቶ አያዳብርላችሁ፣ including ፈጣሪ። ፈጣሪ እንኳን መጥቶ ልምዳችሁን ለመቀየር ቢሞክር አለ እናንተ ፈቃድ አይቻልም። ይቅር ይበለኝ። ለምን ዲሞክራሲ ተሰጥቷችኋል። እሱ አይችልም ስል አይችልም አይችልም አይደለም፣ ጭፍልቅም ማድረግ ይችላል። እኛ የእናንተ ፈቃድ ግን እጅግ በጣም ወሳኝ ነው። በዚህ ምድር ላይ እስካለን ድረስ አንዳንድ ሰው ፈጣሪው እንዲቀይረው የሚጠብቅ ሰው አለ ቁጭ ብሎ ማለት። የእኔም አንድ ቀን ተራዬ ሲደርስ ፈጣሪ ይቀይርህ አይቀይርህም። አስታውሶ መጥቶ አንኳኩቶ ከ7 ቢሊዮን ሰው በጭራሽ መጥቶ እንደዚህ ልጄ ተነሽ እንዴ እንደሱ ከሆነ ያዳላል ማለት ነው። እስቲ እዚህ ቤት ያላችሁ ሰዎች ከኔ ከጽድቅ አኳያ መጥቶ ይቀሰቅሰኛል ብላችሁ ካለኝ ጽድቅ፣ ከጾሜ፣ ከስግደቴ አኳያ፣ ከቅንነቴ፣ ከደግነቴ፣ ካለኝ ሰላም፣ ካለኝ የሰው ልጆች አገልግሎት አኳያ እኔ ጋር እንደሚመጣ የትኛው ተግባራችን action የምንሰለጥነው ለዚህ አይደለም። እነሱ ሰዎች እኮ መጥተው አይሰለጥኑም ማለት ተግባር የሚለውን ስልጠና ያስፈለገን መልካም ተግባሩ ስላልሆንን ነው። ብዙ የጎደለን ነገር የጎደለን በማንም ተጠያቂነት አለ። በሀገሪቱ አይደለም፣ በቀበሌው አይደለም፣ በአየር ንብረቱ አይደለም፣ በቤተሰብ አይደለም፣ በጓደኛ አይደለም፣ በአስተማሪው አይደለም፣ በኢኮኖሚው አይደለም። የራሳችን አስተሳሰብ ነው። አስተሳሰባችን ተግባር ውስጥ እንዳንገባ አድርጎናል። ለምንፈልገው ይህን ደግሞ እንዳናደርግ አናውቅም። አለማ ሰው ስላላወቀ ሳይቀጣ ይቀራል እንዴ? ሳይቀጣ ይቀራል። ብዙዎቻችን እኮ ሕሊናን ተሸክመን ለማወቅ እንኳን አንጥርም። Social media ለመጎርጎር ነው የምንጠቀምበት። እስቲ ከዛሬ ጀምሮ 30 ደቂቃ በቀን ውስጥ ሳላነብ አላድርም በሉና ስለ mind ብቻ የሚያወሩ ነገሮችን መጽሐፎችን ብቻ እስቲ አንብቡ። 3 ዓመት ሌላ ሰው ነው የምትሆኑት። እኔ ማንበብ የቀየረኝ ሰው ነኝ። ማንበብ completely transform ያደረገኝ ሰው ነኝ። ለማንበብ ማንበብ እንዲህ መጽሐፍ ገልጦ ለማንበብ አንድ ገጽ ሁለት ገጽ ማንበብ ብዙ ጊዜ የሚያዛጋኝ እንቅልፍ የሚመጣ ሰው የቀየርኩት ልምድን በማዳበር ነው። ልምድ ከምን ይልቃል? ዛሬ መጽሐፍ የትም ለ vacation የትም ሄጄ ውሃ ዳር ስዝናና ብታዩኝ ካጠገቤ በዋና ልብስም ብሆን መጽሐፍ ይዤ መጽሐፍ ሳነብ ነው ደስ የሚለኝ፣ ደስታዬ እስኪሆን ድረስ። የሚያዛጋው ሰው ሶስት ገጽ ለማንበብ ተመሳሳይ ነን ማለት ነው አይደል? ብዙም እኮ አንለያይም። የተሸከምነው ህሊና ነው። ልባችን ተመሳሳይ ነው አይደል? ነው አይደል? ሐኪም ቢመጣ እኮ የልብ ችግር ቢኖር የሁላችንም ጋር ተመሳሳይ ስራ ነው አይደል ቢሰራው። የነፃነት እንዴት ይሆን ብሎ ሌላ መጽሐፍ አያነብም። አንድ አይነት ነው ልባችን፣ አይናችን አንድ አይነት ነው፣ አፍንጫችን አንድ አይነት ነው፣ ኩላሊታችን አንድ አይነት ነው፣ ህሊናችን አሰራሩ አንድ አይነት ነው። ውስጡ የገባው data ግን ይለያያል። የገባው መረጃ ግን ይለያያል። ለምትፈልጉት ፍላጎት ተመሳሳይ ምን ያስፈልገናል? ተመሳሳይ ልምድ ያስፈልገናል። የት አለ ልምድ? በየቀኑ የሚደረግ ነው። አትልፉ። ልምድን ለመገንባት አሁን ልፋት ያለም simple ነገር ነው የምነግራችሁ። ይህንንም ካነበብኩት ነው የምነግራችሁ። ያም ማን ነበረ? Atomic Habits ከሚለው መጽሐፍ ስንቶቻችሁ አንብባችሁታል? የጄምስ ክሌር መጽሐፍ። Okay፣ Atomic Habits amazing። እኔ አንዱ የምፈልገው ነገር ጠዋት መነሳት ነበር። በጣም እኔ ጠዋት እንቅልፍ የምወድ ሰው ነኝ። ለስራ ሲሆን ችግር የለብኝም፣ ብድግ እላለሁ። ነገር ግን እወዳለሁ እና መነሳት አያስፈልገኝም ብዬ የማስበው እና አንድ ወር ምንድን ነው ያደረኩት ልምምድ ለእናንተም ስለሚጠቅም ነው የምነግራችሁ። 11 ሰዓት ላይ መነሳት። ስለዚህ ምን ይላል Atomic Habits ላይ? ልምድ ለማዳበር አሁን ከ mind ም አኳያ በሙያ ብነግራችሁ ልምድ ለማዳበር ለህሊናችሁ ስትጀምሩ አንድን ተግባር በሚከብደው መልኩ አትስሩት። ስፖርት ከሆነ በአንድ ቀን ሁሉንም ብረታ ብረት አንስታችሁ ከዛ 7 ቀን ሙሉ ሰው እየመጣ ስትራፖ እንዲጠይቃችሁ አታድርጉ። መጽሐፍን ማንበብ ከሆነ በአንድ ቀን 80 page አንብባችሁ ለሁሉም ሰው ደውላችሁ 80 page እኮ አነበብኩ ምናምን ብላችሁ ከዛ ህሊና በሚቀጥለው መጽሐፍ ስታነሱ ወይኔ ጉዴ ልናዛጋ ነው፣ በቃ ከገባን አንወጣም የሚል ነገር መሆን የለበትም። እየጣፈጠው መቆም አለበት። ልምድ እንዲሆን እየጣፈጠው መቆም። ለዚህ ነው ቡና መጀመሪያ ስንቀምስ or ሌላ የሚመሩ ነገሮች ሰዎች ሲቀምሱ ፉት ብለው ትተውታል ሳያስቸግራቸው በፊት። ከዛ ሌላ ፉት፣ ከዛ ሌላ ፉት፣ ከዛ ሌላ ፉት፣ ከዛ አይደል ክለብ ነው የተገኙት ሰዎች። ስለዚህ ቡናም ከዛ ሌላ ቡና፣ ከዛ ሌላ ቡና፣ ከዛ እስከ ሶስተኛ፣ ከዛ ማዛጋት ሰዓቱ ሲደርስ እንደ ፈረሱ እንደገባው ቡና ነው መሰለኝ አይኔን ያዘኝ፣ ጭንቅላቴን፣ እግሬን ያዘኝ ምናምን ሁሉ ይላል። አንድ ጊዜ ትዝ ይለኛል የሆነ ሰው ቤት ድሮ ጭቃ ማብካት የሚባል ነገር ነበር፣ አታውቁም? እና ቤታችን ውስጥ ጭቃ እየተቦካ ጭቃ የሚያቦካው ሰውዬ በየጊዜው ጭቃ ይቦካል። ብሎኬት እንደማለት ነው። በእግር ነው የሚቦካው እና አብክቶ አብክቶ በ3 ቀን ምናምን መገልበጥ የሚባል ነገር አለ። እየመጣ ጭቃውን ያቦካል እና የተወሰነ ሳምንታት ይቆያል እስኪ ብላላ ነገር። እና ከተወሰነ ጊዜ በኋላ መምጣት አልቻለም ሰውየው። እና ቤት ሄዳ ስታናግረው ማዘር እየተንቀጠቀጠ ምን ነው ትዬ ያቺ ነገር አንሳኝ እና ለካ ጠዋት ጠጅ ካልጠጣ የምር ያንቀጠቅጠዋል። ከዛ አንድ ክፍያ ግማሽ ሲሰጠው እሷን ሲጠጣ ተሻለው መጥቶ እያቦካ ቀጠለ። ልምድ ከልጓም ይልቃል። ልምድ ነው የሚጣፍጠው። ለስኬታችሁ ለግባችሁ አስፈላጊ ልምድ ማዳበር ግዴታ ነው። አመመኝ፣ ደከመኝ፣ ሰለቸኝ የለም። አሁን እንደሱ ግን በጣም ትልልቅ ተግባር ውስጥ እንዳትገቡ ልምዷን የምናዳብራት በትንንሽ ነው እና የጄምስ ክሌር መጽሐፍ ላይ ካነበብኩ በኋላ okay እስቲ action plan ላወጣ ብዬ ጠዋት 11 ሰዓት መነሳት። ከዛ ምን ይላል? ከ2 ደቂቃ በላይ አትስሩት ይላል። ለህልማችሁ ለግባችሁ የሚያስፈልገው ልምድ ለማዳበር 2 ደቂቃ ብቻ maximum፣ አለበለዚያ ከዛ በታች ስሩ። ስፖርት ነው፣ 2 ደቂቃ ብቻ ስራና ከዛ ተመልሰህ ተኛ። መጽሐፍ ማንበብ ነው፣ 2 ደቂቃ ብቻ አንብብ፣ ከ2 ደቂቃ በኋላ ተወው። ለምን? እየጣፈጠ ስታቆም ነገም ትመጣለህ። በተመሳሳይ ሰዓት፣ በተመሳሳይ ቦታ፣ ተመሳሳይ ድርጊት ከ2 ደቂቃ በታች ብታደርጉ ለመጪው 6 ወር አለቀ። ከዛ በኋላ በዛ ሰዓት በዛ ቦታ ምን ያሰኛችኋል? ልምድ ሆኗል አይደል? ሱስ ሆኗል። አምጣ አምጣ ይላችኋል። ተግባሩን ወደድኩት አልወደድኩት ሳይሆን አውቶማቲክ የምታፈቅሩት ተግባር ሆኖ ለስኬታችሁ የሚያስፈልገው ተግባር ውስጥ ትገባላችሁ ማለት ነው። ስለዚህ እነዚህን ተግባራት እኔ የፈለግኩት 11 ሰዓት መንቃት ነበረ። ስለዚህ ምን አደረግኩኝ? Okay መነሳት፣ 11 ሰዓት መነሳት፣ alarm ሞላሁ። ልክ 11 ሰዓት፣ 11 ሰዓት ማለት ለእኔ በጣም ከፍተኛ ጥልቅ ህልም የማይበት ሰዓት ማለት ነው። ልክ ሲጮህ ብድግ ብሎ እንቅልፍ ልብ ሽንት ቤት ሄዶ መስተዋት አይቶ ተነስቻለሁ ብሎ ተመልሶ መተኛት። አንደኛ ተነስቻለሁ፣ አልተነሳሁም? ተነስቻለሁ። ለዛው መነሳቴን እኮ ተነስቻለሁ ብዬ ነግሬዋለሁ ለራሴ አይደል? ከዛ ተመልሼ ተኝቻለሁ፣ ችግር የለውም። ግን ዋናው ነገር ልምዱ ተሰብሯል አልተሰበረም? በዛ ሰዓት ይተኛ የነበረው። ከዛ በኋላ 11 ሰዓት መነሳት ብፈልግ በማንኛውም ሰዓት የምነሳበት ልምድ አዳበርኩ። በፊት እኮ እኔ ጠዋት እንቅልፍ የምወድ ሰው ነኝ። በጭራሽ ማታ እየሰራሁኝ ማደር እችላለሁ። ሳልተኛ ችግር የለብኝም። ሳልተኛ ቀኖችን ገጥሜ እያነበብኩ እየሰራሁ ብዙ ጊዜ አድርጌ አውቃለሁ። በጭራሽ ግን ጠዋት ግን ተኛ በሉኝ ምሳ ራሱ ተቀስቅሼ እንትን ማለት ነው የምበላው ምሳ ተቀስቅሼ፣ ሊያውም እንደው ከመረጥኩ ነው። በምግብና በእንቅልፍ መካከል አመዛዝኛ ተውኝ እየበላው ነው አይነት ስሜት እንደዛ ያክል ስለምወድ አይ ይሄ ነገር የት ሊደርስ ይችላል ብዬ ነው ለመቁረጥ የሞከርኩትና ከዛ it became easier። በቃ በዛች ሰዓት ለምንድን ነው alarm ኡ ሲጮህ ነቅቼ በዛው ምቆይ ከሆነ ቆይ ትንሽ ልተኛ ይላችኋል አይደል? ሄደ እኮ ልትመጣ ነው ሲላችሁ ትነሳላችሁ። ዋናው መነሳቱ ሳይሆን ዋናው ልምዱ ነው። ዋናው መተግበሩ ሳይሆን ዋናው ልምዱ ነው። የተግባር ዋናው መጽሐፍ ማንበብ ሳይሆን መጽሐፍ የማንበብ ልምምድ መገንባት ነው። ዋናው ሰውን ይቅርታ ማለት ሳይሆን የይቅርታ ልምምድ መገንባት ነው። ዋናው ማመስገን ሳይሆን የማመስገን ልምድ መገንባት ነው። ዋናው ዛሬ መጽደቅ ሳይሆን የጽድቅ ልምድ መገንባት ነው። ስለዚህ ቅድም ሶስት ነገር ጽፋችኋል አይደል? እነዛን ሶስት ነገሮች ለማግኘት ለምሳሌ የወንድሜ የጻፋችኋል። መጀመሪያ አምላክ ብሎ ቅድሚያ ሰጥቷል አይደል? አምላክ ብለን ስናስብ ወደ አምላክ የሚያቀርበኝ አንድ ልምምድ ያስፈልጋል አያስፈልግም? አሁን ምናልባት እንደኔ ደካማ ጸሎተኛ ከሆናችሁ ጸሎት ስታደርጉ የሚያዛጋችሁ ምናምን የሆኑ ብዙ ሰይጣኖች የሚያስቸግሯችሁ ከሆነ የሚያደርገውን ጸሎት 2 ደቂቃና ከዛ በታች አድርጎ ቢያቆመው ትንሽ ነው፣ አይበቃም። ነገር ግን ልምድ ይገነባል አይገነባም? ስለዚህ ማታ ሊተኛ ሲል ከሆነ ማታ 4 ሰዓት ተኝቶ ላይተኛም፣ ማታ 4 ሰዓት ከሆነ የሚተኛው 4 ሰዓት ከ00 alarm ይኖራል። ጠዋት 12 ከሆነ የሚነሳው 12 ሰዓት ከ00 alarm። ልክ alarm ኡ ሲጮህ ምንድን ነው የሚያደርገው? ጸሎቱን ያደርጋል። ወይም ሌላ ተግባር ማለት ነው ወደዚህ የሚያቀርብ ሰው ብሏል አይደል? መጀመሪያ ቅድሚያ ለሰው መስጠት፣ ሰው በቃ ሰው መሆን። ስለዚህ ሰው ለሚለው ነገር ቅድሚያ ለመስጠት ምን ልተግብር? ያለ ተግባር ውጤት አለ? ተግባር የሌለው ውጤት አለ ወይስ የለም? የለም። ተግባር የሌለው ውጤት የለም። ስለዚህ ውጤት ለማግኘት ከፈለገ እውነትም አንተ ለሰው ቅድሚያ የምትሰጥ ወይም ደግሞ ሰው የሆንክ ሰው ነህ እንድንለው የሚያደርገውን አንድ ተግባር ያደርግና እሱም በ alarm ሊሆን ይችላል ወይም በሌላ ማስታወሻ። ለምሳሌ አንዳንድ ጊዜ የመኝታ ቤት በራችሁን ከፍታችሁ መውጣት ተግባር ነው አይደል? አውቶማቲክ ነው አይደለም? አስባችሁ ነው የምታደርጉት? Alarm ሞልታችሁ ነው የመኝታ ቤት በር የምትከፍቱት አይደለም አይደል? ልክ የመኝታ በር ስከፍት እንትን አደርጋለሁ፣ አንድን ሰው አመሰግናለሁ ብትሉ አመስጋኝ ሰው ትሆናላችኋል። በቀን ውስጥ የመኝታ ቤት በር ወይም የሳሎን በር ባለፋችሁ ቁጥር እያስታውሳችሁ ከሳሎን በር ማለፍ በኋላ ምን አደርጋለሁ አመሰግናለሁ ካላችሁ ሳሎን በር ውስጥ ብዙ ጊዜ automatically ነው የምትገቡት አይደል? ሌላው ስልኬን እንዳነሳው የመጀመሪያው ነገር ወይም እንዳስቀመጥኩ የመጀመሪያው ነገር አንድ መጽሐፍ አንድ ገጽ አነባለሁ ብትሉ ስንት ሺህ ገጽ የምታነቡ ይመስላችኋል በቀን? ስልክ አንዳንድ ጊዜ ስልኮች አሁን ያሉ ስልኮች data ይሰጣሉ አይደል? በቀን ውስጥ ምን ያክል ሰዓት ስልኩ ላይ እንደሆናችሁ ስታዩት ገርሟችሁ አያውቅም? Data ውን ይህን ሁሉን ያልነበርኩም ሌላ ሰው አንስቶት ይሆናል እስክትሉ ድረስ ነው አይደል? ስለዚህ ልምድ እንደዚህ ነው። አያችሁ፣ ሳይታወቅ ብዙ ያሰራል ልምድ። ሳናውቀው እኮ ነው፣ ሳንለፋ እኮ ነው፣ ላርጋ ላርግ ሳንል እኮ ነው፣ ሳንታገል እኮ ነው። ስለዚህ ከመስራት በፊት መለማመድ ጥሩ ስለሆነ ከተግባር በፊት ምን እናዳብር? ልምድ። አሁንም ለሶስቱ ተግባራት የሚያስፈልጉ ምን ትጽፋላችሁ? ለሶስቱ ውጤቶች የሚያስፈልጉ አንዳንድ ተግባራት ጻፉ። አንዳንድ ተግባራት ሶስቱን ውጤቶችን ለምሳሌ እዛ ጋ ወንድማችን ሶስተኛው ባለጸጋ የሚል ነገር ብሎ ነበር። ለሶስተኛውም ባለጸጋ ለመሆን በየቀኑ ምን ማድረግ ያስፈልጋል? ባለጸጋ የምንለው ሰው በሰው ሀብት ያለው፣ በጤና ሀብት ያለው፣ በእውቀት ሀብት ያለው፣ በገንዘብ ሀብት ያለው፣ በንብረት ሀብት ብዙ ጸጋዎች ያሉት ባለጸግነት በምድራዊ መለኪያም ሊሆን ይችላል፣ በሕሊናም በሰማያዊ መለኪያም ሊሆን ይችላል። ባለጸጋ የሚለውን ነገር ለማሟላት ምን ምን ልስራ? አንድ ተግባር እሷን መጀመሪያ ተግባር ውስጥ በቀን ውስጥ 10 ሰዓት እሰራለሁ፣ 5 ሰዓት፣ 1 ሰዓት፣ 30 ደቂቃ ከማለት በፊት ሁለት ሁለት ደቂቃ በተመሳሳይ ሰዓት በተመሳሳይ ቦታ ተመሳሳይ ተግባር ለ2 ደቂቃ ለመጪው 6 ወር ማድረግ። ከዛ ምን ይሆናል አለን? ሱስ ይሆናል፣ ልምድ ይሆናል። እንደምኑ? እንደ መጽሐፍ ማንበብ፣ እንደ ቡና መጠጣት፣ እንደ ሌሎችም ዛሬ ተነስተን የምናደርጋቸው የሚበጁም የማይበጁም ልምምዶች ሳናስተውል እንደ ዘበት ስለሆነ የምናደርጋቸው ወደ ግቦቻችሁም ሳታስተውሉ እንደ ዘበት እንድትደርሱባቸው አስተውላችሁ ልምዱን መገንባት ያስፈልጋል። አስተውሎ ልምድ መገንባት። ይኸውላችሁ ህይወት ይሄ እጣ አይደለችም። ጥር እየተደረገ በሚቀጥለው ዓመት ለእሷ እጣ ይወጣል፣ በሚቀጥለው ለእሷ ይወጣል አይደለም። ህይወት በዲሲፕሊን የምንመራት የምንፈልገው መርጠን የምንኖርባት ቦታ ነች። በተሰጠን መድረክ፣ ፈጣሪ በሰጠን መድረክ ውስጥ፣ በተሰጠን መብት ውስጥ እዚህ ምድር ላይ ደግሞ የምታዩት ነው። ሰዎች የተለያየ ነገር own ያደርጋሉ፣ የተለያየ ነገር ይሰራሉ፣ መልካምም መጥፎም። ጥሩ ከሚሰሩት መካከል መሆን ከፈለጋችሁ የምትፈልጉትን ነገር ጠንካራ ግልጽ ፍላጎት ማስቀመጥ ያስፈልጋል። አሁን ጠንካራ ለማድረግ ምን ያስፈልጋል አለ? ፍላጎታችንን ወደ ልምድ ማዳበር አለብን። ጠንካራው ደጋግመን እያየ ነው። ልምድ ካዳበረን ልምዱ ሁልጊዜ ወደ ምንድን ነው የሚወስደን? ወደ ውጤቱ ነው እየወሰደን የሚመጣው በየቀኑ። ስለዚህ አንድ ይህንን ሶስት ተግባራት ጻፉ። ለእያንዳንዱ አንዳንድ ተግባር ማለት ነው። ለእያንዳንዱ አንዳንድ። ከዛ ተግባሩን ስትጽፉ መቼ ነው የማደርገው? ከምን በኋላ? ቅድም በር ከመክፈት በኋላ፣ ምግብ ከመብላት በኋላ፣ እንቅልፌ ልተኛ ስል፣ ካልጋ ስወርድ፣ ልብስ እንደለበስኩ፣ ቤት እንደገባው ልትሉ ትችላላችሁ። አንዳንድ ተግባራት daily automatic የሚደረጉ ስለሆነ፣ አንዳንዱም ደግሞ እንዲህ አይነት ካልሆነ ደግሞ alarm ሞልታችሁ፣ alarm ሞልቼ alarm ኡ ሲጮህ ልትሉም ትችላላችሁ። እነዚህን አድርጉና በየቀኑ ይሄንን አመመኝ፣ ደከመኝ፣ ሰለቸኝ ቆይ በኋላ ሳትሉ ሰዓቱ በደረሰ ሰዓት ሁሉ ያንን ተግባር በተደጋጋሚ አድርጉ። ለምን? ልምድ እንዲሆን። ልምድ ከሆነ በኋላስ ከ6 ወር በኋላ ምን ይፈጠራል መሰላችሁ? ልብ ብትሉም ልብ ባትሉም፣ ብታስተውሉም ባታስተውሉም ራሳችሁ ምን እያደረጋችሁ ታገኙታላችሁ? ያን ልምምዱን እየከበዳችሁ ሳይሆን ደስ ብሏችሁ እያደረጋችሁ ራሳችሁን ታገኙታላችሁ ማለት ነው። ያ ምን ይባላል? ተግባር ውስጥ እንድንገባ ልምዱን ቀድመን። ስለዚህ ከተግባር በፊት ልምድ አለ፣ ከልምድ በፊት ፍላጎት አለ ማለት ነው። ጠንካራ ፍላጎት የልምድም፣ ጠንካራ ፍላጎት የውጤትም ወይም ደግሞ የፍላጎትም ማን ነው የተግባርም መሰረት ነው፣ ዘሩ ነው። ስለዚህ ፍላጎታችንን በየቀኑ እንዴት እናጠንክረው ለሚለው ስለ ፍላጎታችን ማሰብ፣ ስለ ፍላጎታችን ማየት፣ social media ላይ ማየት፣ ስለ ፍላጎታችን መጠየቅ፣ ስለ ፍላጎታችን በፍላጎቱ ዙሪያ ላይ ያሳኩ ሰዎችን mentor አድርጎ ማማከር። አለቀ። ዙሪያችንን እንዳለ ለስኬት አጠር ነው ማለት ነው። ለፈለግነው ውጤት ዙሪያችንን አጠር ነው። ልብ አድርጉ። ፍላጎት ወደዚህ፣ አዋዋል ወደዚህ ከሆነ ሰው የሚሆነው ልምድ የሚያዳብረው እንደሚውልበት ቦታ ነው ወይስ እንደ ፍላጎቱ ነው? አብዛኞቻችን ፍላጎታችን ወዲህ ነው፣ ልምምዶቻችን ወዲህ ናቸው። አሁን መቀየር አለብን። ማለት ይሄ እኮ nuclear physics አይደለም፣ ሳይንስም አይደለም። ይሄ 1 ሲደመር 1 2 ነው። ስለዚህ የፍላጎቴ አይነት ልምምድ ያስፈልገኛል። ልምዱን የማዳብረው ልምዱን ካዳበሩት ሰዎች ነው። እነሱን የማገኝበት መድረክ ያስፈልገኛል። አንዱ ምንድን ነው? Mentor እንዲኖረኝ ማድረግ። ሌላው ምንድን ነው? Social media ላይ ሆን ብዬ እየገባሁ የማየው ነገር እንዲኖረኝ። ሰዓሊ መሆን የምፈልግ ከሆነና ልምዴ ግን ሌላ ከሌሎች ሰዎች ጋር ውል ከሆነ ሰዓሊዎች post የሚያደርጉትን በየቀኑ ባይ፣ ሲስሉ ስቱዲዮቻቸውን ምናምን እንዴት እንደሚያደርጉት በየቀኑ አምስት አምስት ደቂቃ ሆን ብዬ እንዲህ ስገልጥ በአጋጣሚ ሳይሆን ሆን ብዬ search አድርጌ እየገባሁ special profile ውስጥ እየገባሁ እማይ ቢሆን፣ ከዛ ደግሞ mentor ኖሮኝ በወር አንዴ በ3 ወር አንድ ጊዜ ቁጭ ብዬ ስቱዲዮ ጋር እንዴት እንደሚስል ሄጄ አይቼ 30 ደቂቃ አንድ ሰዓት አውርቼው ስሜቱን አይቼ ብመጣ እኔ ውስጥ ያለው ፍላጎት እየጠነከረ ይመጣል አይመጣም? አለቀ። ወንጀልም በእንደዚህ አይነት ነው ተጠናክሮብን የምንሰራው። ኃጢአትም በእንደዚህ አይነት ነው፣ ጽድቅም በእንደዚህ አይነት ነው፣ ስኬትም በእንደዚህ አይነት ነው። ስለዚህ ለስኬት ሁላችንም ሩብ ጉዳይ ላይ ያለ ነው፣ ደርሰናል። የምትፈልጉት ስኬት ላይ ለመድረስ ተግባር ውስጥ መግባት ብቻ ነው። ተግባር ውስጥ ለመግባት ጠንካራ ፍላጎትን ምን ማድረግ ነው? ግልጽ የሆነ ጠንካራ ፍላጎትን ማዳበር ነው። እሱን ካዳበርን በኋላ ተግባር ውስጥ ለመግባት ልምምድ ማዳበር አለብን ነው። አውቶማቲክ ነው ማለት ነው። በእርግጠኝነት ዛሬ እዚህ ቤት ያላችሁ ሰዎች አንዳንድ ጠንካራ ፍላጎቶቻችሁን በአንድ ዓመት ውስጥ በዚህ ምክንያት ይሄን apply በማድረግ ምክንያት ሩቅ እንዳይመስላችሁ። አንዳንዶቻችሁ የኔ እንኳን ፍላጎት ትልቅ ነው፣ ስለዚህ የምደርሰው የዛሬ 10 ዓመት ነው፣ 20 ዓመት ነው እንዳትሉ፣ ሩቅ እንዳይመስላችሁ። በጣም ምንድን ነው? ቅርብ ነው። ማሳካት ትችላላችሁ ከምታስቡት በላይ። ተግባር የመጀመሪያው ነው በጣም ከባድ። የመጀመሪያው ልምምድ ማፍራቱ፣ ሆን ብሎ consciously ልምምዱን ካፈራችሁ በኋላ ከ6 ወር በኋላ ተኝታችሁም ተነስታችሁም ከሰው ጋር ሆናችሁም ለብቻችሁም ውስጣችሁ አርጋርግ በልበል የሚላችሁና የምትተገብሩት አለ ጥረት፣ አለ እቅድ፣ አለ ፕሮግራም። ጫማ ስታደርጉ እንደ ልምዱ ነው አይደል የሚያደርገው። ጫማችሁን አውጥታችሁ አንዳንዱ በቀኝ እግር ይጀምራል፣ አንዳንዱ በግራ። አለቀ። ይሄ ትክክል ነው የስህተት ነው አይባልም፣ ልምድ ነው። ለስኬት ልምምድ ካዳበራችሁ ውድቀት ከእናንተ ይርቃል። ለሀብት ልምምድ ካዳበራችሁ ድህነት ከእናንተ ይርቃል። ለመልካምነት ልምምድ ካዳበራችሁ ክፋት ከእናንተ ይርቃል። ለሰላም ልምምድ ካዳበራችሁ ጦርነት፣ ክፋት ከእናንተ ይርቃል ነው። ስለዚህ what do you want የሚለውን ካወቅን በኋላ ለሱ ልምምድ ማዳበር የኛ የቤት ስራ ነው። ከዛ በህይወት እንድንቆይ ደግሞ የፈጣሪ ቤት ስራ። ስንቶቻችሁ አሳክታችሁ እንገናኛለን? የዛሬ አመት በእነዚህ በተጠቀሱት ዝርዝሮች ውስጥ በህይወት ብንቆይ ከፈቀደልን። Excellent። ሞቅ ያለ ጭብጨባ ለራሳችሁ። ስልጠናችን ይህንን ይመስል ነበረ። ጥሩ ቆይታ ነው ብዬ አስባለሁ። ሰፊ የ sharing ሰዓት ይኖረናል።
ከዚህ ተግባር ምን ተግባር ውስጥ እንደምትገቡ፣ ምን ምን ልምምድ ውስጥ እንደምትገቡ፣ በዚህ ስልጠና ምን እንዳገኛችሁና የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 6 ወር በምን ለውጥ እንደምንገናኝ share እናደርጋለን ማለት ነው። ወደ MC ያችን እንሄዳለን። ሞቅ ባለ ጭብጨባ MC ያችን።